ጋሽዬ ለአብርሃም እጅግ ማስጠንቀቂያ አዘል እንግዲህ መልእክት እንደላኩ ሰምቻለሁ። እሱ ብቻ አይደለም፣ ሩታም የወሰነች አንድ ትልቅ ውሳኔ አለ። በዚህ ቪዲዮ በደንብ አድርጌ እነግራችኋለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ በትላንትናው ዕለት እንግዲህ አንድ መረጃ ደርሶ የነበረ፣ በተለይ ጋሽዬ የላኩት አንድ መልእክት አለ። እጅግ በጣም አሳሳቢና መነበብም ያለበት መልእክት ነው። በተለይ እንግዲህ ለአብርሃም እጅግ ወሳኝ የሆነ መልእክት ነው የላኩት፣ ማስጠንቀቂያም ጭምር ነው እንግዲህ ጋሽዬ የተናገሩት ነገር። ምክንያቱም አብርሃም እያንዳንዱ የሚያደርጋቸው ነገሮች እጅግ በጣም በጣም የሚያፍርበት፣ ወደፊት በጣም በጣም የሚያዝንበት አይነት ድርጊቶች እንደሆነ ነው እንግዲህ ያነሱት። በተለይ ጋሽዬ እንግዲህ እንደምታውቁት ከሆነ ከዚህ በፊት በተለያዩ ጊዜ ማለት ይቻላል ለአብርሃምም ለሩታም የተለያዩ መልእክቶችን ሲልኩ ነበረ። እሱ ብቻ አይደለም፣ በአካልም አግኝቷቸው እነሱን ችግራቸውን እንዲፈቱ ለማድረግ ከፍተኛ ጥረት ያደረጉ ሰዎች መሀል ውስጥ አንዱ ናቸው። እንግዲህ እንደምታውቁት በተለይ ጋሽዬ እንግዲህ ለአብርሃም አባትም መሆን ብቻ ሳይሆን ከአባትም በላይ እጅግ በጣም ብዙ ነገሮችን ሲያደርጉለት ነበረ። እንግዲህ እንደምታውቁት ጋሽዬ ያው የሚኖሩት ቡታጅራ ነው። በተለያየ አጋጣሚ ግን ወደ አዲስ አበባ መልእክት ይልካሉ። በተለይ ለአብርሃም ከትዳሩ እንግዲህ ታማኝም ሆኖ ሁሉም ነገርም በስነ ስርዓት እንዲኖርና ህይወቱን በስነ ስርዓት እንዲመራ ከፍተኛ ጥረት ያደርጋሉ ማለት ነው። እንግዲህ ባገኘሁት መረጃ መሰረት ከዚህ በፊትም እንደተናገሩ ሶስተኛ ሰው ወይም ደግሞ ሶስተኛ ወገን በጭራሽ በህይወት እንዳታስገባ አብርሃም ብሎ ሲመክሩት ነበረ። በደንብ ታስታውሳላችሁ። ይሄንን እንግዲህ በዛሬ ዕለት ደግሞ ከሄርሜላ ጋራ ብሎ እንግዲህ በቃል በቃል ስሟን ጠቅሶ ነው እንግዲህ በደንብ እየተናገሩት። ከሄርሜላ ጋራ ያለን ግንኙነት ለሚስትና ለልጅ ስትል ካሁን በኋላ አቁም፣ ካሁን በኋላ በጭራሽ ሄርሜላን እንዳታገኛት፣ የምታገኛት ከሆነ እንግዲህ ህይወት ከባድ ይሆናል። ምክንያቱም እንግዲህ ሚስት የምትልህን ነገር መስማት አለብህ። እንደዛ ካልሆነ መደማመጥ፣ በተለይ ትዳር ውስጥ መደማመጥ፣ መስማማት ወይም ደግሞ እርስ በርስ መከባበር ከሌለ ትዳር ትዳር አይደለም። እኔ ይህንን ነገር አውቃለሁ። ረጅም ዓመት በትዳር ስላሳለፍኩ እያንዳንዱ ነገሮችን በመመካከርና በመተባበር ወይም ደግሞ መረዳዳት ነው እንግዲህ ትዳሬን እስከ ዛሬ ድረስ ቀጥ አድርጌ ያቆምኩት፣ እናንተንም ያሳደግኩት እስከ ዛሬ ድረስ በዚህ ሁኔታ እንጂ እንደዚሁ በራሴ ስሜት ብቻ እየተመራው የማደርጋቸው ነገሮችም አልነበሩም። ያንንም ነገር ባደርግ ኖሮ ዛሬ ላይ ትዳሬ ፈርሶ እናንተም በሰላም አትኖሩም ነበረ፣ ወይም ደግሞ እንግዲህ ያው ወላጅ አልባ ሆናችሁ መንገድ ላይ ትወጡ ነበረ። ያንን ነገር ነው እንግዲህ በደንብ አድርጎ ያነሱት ጋሽዬ። ለልጅ የምታስብ ከሆነ፣ በተለይ አብርሃም ብሎ የተናገሩት ነገር፣ ለልጅ የምታስብ ከሆነ ከልጅ በላይ ምንም ነገር የለም። ወደፊትም ታየዋለህ። በተለይ ሩታ ወልዳ አቅፋ ልጅ ይሄ ነው ብላ እንግዲህ ስትነግር እጅግ በጣም ልዩ ስሜት ስለሚሰማ ከዛን ጊዜ ጀምሮ በተለይ ታማኝ ካልሆንክ ልጅን ታጣለህ። እጅግ በጣም በጣም ብዙ ዋጋ ትከፍልበታለህ። ስለሆነ ከአሁኑ ልንገር፣ ሶስተኛ ሰው ወይም ደግሞ ሶስተኛ ወገን የተባለችው ሄርሜላን እጅግ በጣም አደገኛ ሴት ስለሆነች ከእሷ ራቅ። ህይወታችሁ ላይ የምትጠቅማችሁ ነገር ምንም ነገር የለም። አብርሃምም ከሆነ እንግዲህ ያው በደንብ አድርጎ የተናገሩት ነገር ጓደኛ አላጣክም፣ ጓደኛ የወንድ ጓደኛ በጣም ብዙ አላችሁ። ያው ብዙ ስላለክ ሌላ ሴት የሴት ጓደኛ መያዝም አያስፈልግም። ሩታ ስላለች ከበቂ በላይ ነው። እንግዲህ ሩታ ሚስትም ጓደኛም ሁሉ ነገር ስለሆነች ከአሁን በኋላ ከእሷ ጋር ብቻ ነው መታየትም ያለብህ። Social media ላይ እየመጣ በተለይ የምታደርጋቸው ነገሮች እጅግ በጣም ዋጋ ያስከፍላሉ ብሎ እንግዲህ በደንብ ተናግረዋል ማለት ነው ጋሽዬ። ጋሽዬ እንግዲህ በመልእክታቸው በተለይ ሩታም ጭምር ነው የተናገሩት። ሩታንም ያው ተረጋግተሽ ህይወትሽን ብትመሪ ጥሩ ነው ልጄ ብሎ ነው እንግዲህ ያነሱት። ምክንያቱም ያው የአብርሃም ጸባይ እጅግ በጣም ልጅነት የተሞላበትና የሚያረጋቸው ነገሮችን በፍጹም አስቦበት አይደለም። ስለዚህ ተረጋግተሽ ከልብሽ የድሮን የአብርሃምን ጸባይ እያወቅሽ እንግዲህ ይቅር ብለሽው ያለውን ወደ ትዳራችሁ በተለይ ሶስተኛ ሰው ሳታስገቡ፣ በአንቺ በኩልም የሚመጣ አንድም ሰው ሳይኖር፣ ዘመዶችም ይሁኑ የተለያዩ ሰዎችን ከዚህ በፊት እንደመጡ በፍጹም እንዳትፈቅጂላቸው። ካሁን በኋላ አንቺ ብቻ ነሽ የራስሽን ህይወት መምራት ያለብሽ። አንቺ ብቻ ነሽ የህይወትሽን የትዳር ሽም ህይወት መምራት ያለብሽ የልጅሽም ህይወት ወደፊቱ እንግዲህ የሚቀናው ከባልሽ ጋር ስትኖሪ ነው፣ የልጅሽ አባትም ያስፈልጋሻል ብሎ እንግዲህ በደንብ በግልጽ ተናግሯል። እንግዲህ ሲናገሩ በተለይ አብርሃም እጅግ በጣም ብዙ ጥፋቶችን እንዳጠፋ፣ ማድረግ የሌለባቸውን ነገሮችን እንዳደረገ፣ ያንን ነገር እንግዲህ በልጅነት አእምሮ ብቻ እንዳደረገና ምንም እውቀቱ እንደሌለው ነው በደንብ አድርጎ የተናገሩት። እውቀቱ ቢኖረው ኖሮ እንግዲህ ይህንን ነገር በፍጹም አያረግም ነበረ፣ ወይም ደግሞ ትዳሩን እንደሚጎዳ ካወቀ ከማድረግ ወይም ደግሞ ለማድረግም አይነሳም ብሎ እንግዲህ በደንብ አድርጎ ተናግሯል ማለት ነው ጋሽዬ። ምክንያቱም እንግዲህ ያው ጋሽዬን እናውቃቸዋለን፣ የሚናገሩት ነገሮች በተለይ አብርሃም የሚያበረታታ positive ነገሮች ነው። ትዳሩን በደንብ እንዲኖር ራሱንም እንዲገዛ ነው የሚያደርጉት። በጣም በጣም በሳል የሆነ ንግግራቸው እጅግ በጣም የሚታወቅ ነው። እንግዲህ ጋሽዬ ይህንን ነገር ተናግሯል። በሩታ ቤተሰብ በኩልም በተለይ እንግዲህ የሩታ እናትም በተለያየ ጊዜ መልእክት እየላኩ ይገኛሉ። ትዳራቸውን በተለይ በስነ ስርዓት እንዲኖሩ ሩታንም ብዙ ጊዜ ሲመክሯት ነበረ። እሱ ብቻ አይደለም፣ የሩታ እህትም ሜላትም እንግዲህ ሁሌ ማለት ይቻላል በየጊዜው ቪዲዮ እየሰራች በተለይ ለሩታ በጣም ስትመክራትም ነበረ። ምክንያቱም እንግዲህ እሷ እንደምታወራ ከሆነ እኔ ትዳር ውስጥ ነኝ፣ ልጅ አለኝ፣ ብዙ ነገር አውቃለሁ፣ ከአንቺ ትንሽ ሻል ያልኩኝ ነኝ፣ ስለዚህ ትዳር እንደዚህ አይደለም ብላ አንድ በአንድ እየጠቀሰች እንግዲህ እያንዳንዱን ነገሮችን ለሩታ ስታጋራ እንደነበረ በደንብ እናስታውሳለን። እኛም እንግዲህ ማለት የምንፈልገው በተለይ አብርሃም እጅግ በጣም መጠንቀቅ አለብህ። በተለይ ከሄርሜላ ብቻ ሳይሆን በጣም ብዙ ሴቶች እየመጡ ነው በህይወት፣ እንግዲህ ብዙ ሰዎችም እንደተዘጋጁ ሰምቻለሁ። በተለያየ ጊዜ እንግዲህ ሊመጡ ይችላሉ። እያንዳንዱ የሚመጡትን ሰዎችን እንግዲህ የምትቀበል ወይም ደግሞ የምታወራቸው ከሆነ ትዳር አደጋ ውስጥ ይገባል ማለት ነው። አሁንም የተፈጠረው ይሄ ነገር ነው። በተለይ እንግዲህ አብርሃም ነገሮችን ራስህ ነው እንግዲህ ወደማይሆኑ ነገሮች ውስጥ የከተትከው። ምክንያቱም እንግዲህ ያው ሁሉም ነገር ሰላም በሆነበት፣ ሁሉም ነገር በተስተካከለበት ቦታ ላይ ሄርሜላን ይዘህ መምጣት ወይም ደግሞ ወደ ቤት መጋበዝም አልነበረብም። ሁሌ ሁሌ እንግዲህ እንደምንለው አብርሃም ብዙ ጊዜ ማለት ይቻላል ነግረን ነበረ፣ ከሄርሜላ ጋር በፍጹም እንዳትገናኝ፣ በቃ አያስፈልግም፣ ሚስት ያልወደደችውን ነገር እንዴት ለሌላ ሰው ታሳያለ ብለን እንኳን አንስተን ነበረ። እሱ ብቻ አይደለም፣ ሚስት ያልወደደችውን ነገር በጭራሽ ማድረግ የለብህም፣ ቦታው ላይ መገኘት የለብክም። ምክንያቱም ከአንተ ጋር የምትኖረው እስከ መጨረሻ ድረስ የህይወት አጋር የሆነችው ሚስት ናት ወይም ደግሞ ሩታ ናት። ከሷ ውጭ እንግዲህ ማንም ሰው ሊፈጠርም አይችልም። አንድ ሰው ደግሞ ማግባት የሚችለው አንድ ሰው ብቻ ነው። ጓደኛም ቢሆን እንግዲህ የወንድ ጓደኛ እንጂ የሴት ጓደኛ ምንም አያስፈልግም። ጋሽዬ እንዳሉት የሴት ጓደኛ ለአንተ አስፈላጊ አይደለም። ሩታ በቂ ናት ለአንተ። ከዚህ በላይ ሌላ ሴት የምታመላለስ ከሆነ በተለይ ህይወትን ከባድ ነው የምታረገው ብዬ ነው መመክረ። በተለይ እንግዲህ በዚህ ቻናል ላይ ያላችሁ ሰዎች እጅግ በጣም እንዳዘናችሁበት ስትናገሩ ነበር በትላንትና ዕለት። እውነታችሁን ነው ብዬ ነው የማስበው። እንግዲህ አብርሃም የሚያረጋቸው ነገሮች አንዳንዴ ልክ ያልፋል። ይህንን ነገር ነው እኛም ስንናገር ነው የነበረው። እሱ ብቻ አይደለም፣ ህይወታችሁ ላይም እናንተም የራሳችሁ ውሳኔ ለመወሰን እንኳን at least በጣም ተረጋግታችሁ ህይወታችሁን የማይጎዳ፣ ሌላ ሶስተኛ ሰው ሳይገባ ወይም ደግሞ ሶስተኛ ወገን ሳይገባ ሌላ ሰው ሳታስገቡ በራሳችሁ መወሰን ጥሩ ነው። በተለይ ትዳር ከያዛችሁ በኋላ ሶስተኛ ሰው አያስፈልግም። ወንድም ከሆናችሁ ከሴት ጋር መታየት የለባችሁም፣ ሴትም ከሆናችሁ ከሌላ ወንድ ጋር በፍጹም መታየት የለባችሁም ብለን እንግዲህ ሁሌ እንደምንናገረው ነገር ነግራችኋለን። ምክንያቱም እንግዲህ አብዛኛው የሰው ትዳር እየተበጠበጠ ያለው በዚህ ምክንያት ነው። ሌላ ሴት ጋራ ሲታይ ነው ባል ወይም ደግሞ ሚስት እንግዲህ ከሌላ ወንድ ጋራ ስትታይ እጅግ በጣም ከፍተኛ ጸብ ይነሳል። ከዛም በኋላ እንግዲህ እርስ በርስ መተማመን ይጠፋና በስተመጨረሻ መከባበሩ የሚባለው ቃልም እንኳን ይጠፋና እንግዲህ እንደምታዩት የአብርሃምና የሩታ ህይወት ይሆናል ማለት ነው። አብርሃምና የሩታ ህይወት ላይ ጣልቃ እየገባችሁ ማይሆኑ ንግግሮችን የምትናገሩ፣ ማይሆኑ ነገሮችን የምታነሱ፣ እንዳይታረቁ ከፍተኛ ጥረት የምታደርጉ ሰዎች አላችሁና እባካችሁን እባካችሁን እናንተም ወደፊት ትዳር ይኖራችኋል፣ ልጅ ይኖራችኋል። እንደዚህ አይነት እድል እንግዲህ ለልጃችሁም ለትዳራችሁም እንደማትሰጡ ለሌላ ሰውም ባትሰጡ የተሻለ ነው። ስለዚህ እንግዲህ በቅን በሆነ ልብ በተለይ እንደዚህ አይነት ድርጊት የምታደርጉ ሰዎች ካላችሁ እጅግ በጣም በትህትና ብታቆሙ የተሻለ ነው ብዬ ነው የምነግራችሁ። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።